የመጽሐፉ ርዕስ ዮቶር ኮብላይ ካህን፣ ደራሲ አለማየሁ ደመ። ክፍል 1። ነፍስና ስጋን የሚያዜሙት ዜማ ህብር ካልሆነ ውበትም ስምረትም ሆነ የተቃኘ መልእክት ሊኖር አይችልም። የሰው ልጅ አብዝቶ የሚያስበው ሁለት ነገሮችን ይመስለኛል። የመጀመሪያ ሊያገኘው የሚመኘውና የራቀበትን፣ ሁለተኛው ደግሞ የሚሳሳለትንና እንዳያጣው የሚሰጋውን ነገር ነው ብዬ አስባለሁ። እኔም የአዳም ልጅ ነኝና አብዝቼ እጨነቃለሁ። የምሳሳለትና እንዳላጣው የምሰጋውም ነገር አለኝ። የምመኘውና ላገኘው ያልቻልኩት ነገርም አለኝ። ዛሬ ከባዱን ጭንቀቴን ይበልጥ አክብጄ ልጨነቅለት ከተማዬን ሸሽቼ ሰው ከማይደርስበት ጫካ መሃል ከአንዲት ትንሽ ጅረት አጠገብ ድንጋይ ላይ ተቀምጫለሁ። ከ30 ዓመታት በላይ እዚች ምድር ላይ ኖሬያለሁ። የምፈልገውን ለማግኘት ብዙ ወጥቼ ወርጃለሁ። ግን በመንገዴ ላይ እንዳለው ቢሰማኝም የተጓዝኩበት ቅርብ ነው። ያለ መጓዝን ያህል የቀረበ መንገድ ያሰብኩት ሩቅ ለመጓዝ ነበር። ለመድረስ ያሰብኩበት ስፍራ ከአድማሱም በላይ ርቆ ይታየኛል። አንዳንዴ ትንፋሽ ለመሰብሰብ መንገዴን ላይ ቁጢጥ ብዬ የሆነ አቋራጭ መንገድ ይኖር ይሆን እላለሁ። አቋራጭ መንገድ ገጥሞኝ ባያቅም ብዙ የምናውቅባቸው ሰዎች አሉ። አንዳንዶቹ መድረሻቸው ላይ በቀላሉ ቆመው ያየኋቸው ናቸው። ሌሎቹ ደግሞ መድረሻም ሆነ መነሻ ያላቸው ሳይመስል እጅጉን በገዘፈ ሰላም የሆነ ቦታ እንደተደላደሉ ቆመው ያገኘኋቸው ናቸው። ግን ሰላም አላቸው። ሰላም ካላቸው ደግሞ ወይ ደርሰዋል አሊያም የሚሄዱበት የላቸውም ማለት ነው። የኔ ነፍስ ግን ሰላም የላትም፣ መንገደኛ ናት። የወደደችው የራቀባት፣ የተመኘችው ያልሆነላት ስደተኛ ነፍስ። ለመሆኑ ይህ መንገድ ካሰብኩበት ያደርሰኝ ይሆን? እውነት ግን ባያደርሰኝስ? ካለምኩበት ጭራሽ የሚያርቀኝ መንገድ ቢሆንስ? ለመሆኑ ይህንን መንገድ ለስንት ዓመት ያህል ተጓዝኩበት? ለምንድን ነው ከ10 ዓመት ያላነሰ ተጉዤ ሳለ ዛሬም በመንገዴ ላይ የማየው ነገር ሁሉ ተመሳሳይ የሚሆንብኝ? መንገድ ሁሉ በተመሳሳይ ነገሮች የተሞላ ሆኖ ነው ወይስ እኔ ራሴ ወደፊት ከመጓዝ ይልቅ መላልሼ እየሄድኩባቸው? ዛሬ እዚህ ጅረት አጠገብ ያስቀመጠ ይህ ሐሳብ አሳስቦኝ ነው። መልስ የሚሻ ከባድ ጥያቄ ገጥሞኝ። ነፍሴ ለእነዚህ ጥያቄዎች መልስ የማይኖራት ከሆነ እዚያ ሩቅ ለመሄድ አቅሙ የላትም ማለት ነው። ይህ ትንሽ ነገር ካልተገለጸልኝ እንደምን የከበደውን ነገር ማግኘት ይቻለኛል? ዛሬ ከዚች ጅረት ያለምንም የብርሃን ፍንጣቂ አልተነሳሁ። ከተነሳሁ ወይ ብርሃን ተገልጾልኛል አሊያም የሚሄድበትም ሆነ መድረሻ የለኝም ብዬ እጄን አርፎ ለመቀመጥ ሰጥቻለሁ ማለት ነው። ለሰዓታት አሰላሰልኩ፣ ግን ምንም የሚረባ ሐሳብ አልመጣልኝም። ተስፋ ወደ መቁረጡ ነኝ። ለባከኑት የወጣትነቴ 10 ዓመታት እርሜን አውጥቼ የምመለስበት ሰዓት ደረሰ። ሐዘን ይሁን ፍርሃት ያለየሁት ስሜት ተጫነኝ። ለመሆኑ ከዚህ በኋላ እኔ ማን ነኝ? ከዚህ በፊት የገባሁት እኔነቴስ ምን ሊባል ነው? ይህን እያሰላሰልኩ ሳለ ጭነት የተጫነች አህያ ከጀርባዬ በኩል መጥቶ በስተቀኜ አልፎኝ ከጅረቱ ውሃ መጠጣት ጀመረ። እንግዲህ ይህንን ጨርሼ አስብ ዘንድ አልተፈቀደልኝም ማለት ነው። ሰው አይደርስበትም ያልኩት ዱር እንዳሰብኩት ሰው አልባ አልሆነም። ጭነት የጫነ አህያ ካለ ባለቤቱም ቅርብ አለ ማለት ነው። ወዲያው የእርምጃ ኮቴ ተሰማኝና ወደ ኋላ ዞሬ ተመለከትኩ። አንዱ ጸጉሩና ሪዙ የሸበተ ሰው በፈገግታ ተሞልቶ ወደ እኔ መጣና እንዴት ውለሃል ብሎ ከጎኔ ተቀመጠ። ደህና አልኩት ደህንነት በተራበ ባዶ ድምፅ። እናም ጸጥ ያለ የነበረው ዱር ትቼ ወደ ተመሰቃቀለው ከተማዬ ልመለስ ብዬ ብድግ አልኩ። ሰውየው ከተቀመጠበት ሆኖ ሽቅብ ተመለከተኝና ብቸኝነትን ወሰድኩብህ መሰል አለኝ ፈገግ ብሎ። ፈገግታው ውስጥ የተመለከትኩት ትልቅ ሰላምታና ሰላምና እርካታ አስናቀኝ። ይህስ ከየትኛው ወገን ይሆን? ያለበት ደርሶ የተመኘ ሰላም ይሆን ወይስ በሄደበት የሌለውና በእርጋታ ውስጥ ያለ ሰላም ብዬ አሰብኩኝ። እኔ ረዥም መንገድ ተጉዤ ነው እዚህ የደረስኩት። ገና ደግሞ ረጅም መንገድ ይጠብቀኛል። በዚህ መሃል ትንሽ አረፍ ብሎ ቀልብን መሰብሰብ ደግሞ መልካም ነው። አንተ መመለስህ ነው መሰል፣ እስቲ ትንሽ አረፍ በልና እንጫወት ብሎ ሰላማዊ ፈገግታን በድጋሚ ጋበዘኝ። ሐሳቤና ንግግሩ ተምታቱብኝ።
አሁን ስለ እሱ ያሰብኩት ነው የመሰለኝ፣ ወይስ አጋጣሚ እሱ ራሱ ከአህያው ጋር ስለሚያደርገው ጉዞ ነው ያወራኝ? እንደዚያ ከሆነ አንተ መመለስህ ነው መሰል ሲል ምን ማለቱ ነው? ወዴት ነው ወዴት ማለቱ ነው? ከየት አቅጣጫ እንደመጣው ምን አውቆ ነው መመለስህ ነው ማለቱ? ለምን መሄድ ነው አላለም? ወይስ ከረጅሙ ጉዞ ማፈግፈጌን ነው የነገረኝ? ለማንኛውም ተመልሼ ቁጭ አልኩኝ። አንድም የሚሄድበት የለኝም፣ ሌላ የሰውም ፈግታ ያረጋጋል። ከከተማው ይልቅ እዚህ ሰላም አለ፣ ለምን ይመስልሃል አለኝ ገና ከመቀመጤ። ከተማው ግርግር ስለሆነና ብዙ ድምፅ ስለሚበዛበት ነው። እዚህም ብዙ ድምፅ አለ። በእርግጥ አላስፈላጊ ግርግር እዚህ የለም። እዚህ ያለው ድምፅ የማይረብሸው ስርዓት ያለውና ህብር ሆኖ የሚፈስ ተፈጥሯዊ ድምፅ ስለሆነ ነው። ለመሆኑ ብዙ ጊዜ ወደዚህ ትመጣለህ? ዛሬ ገና መምጣቴ ነው። አንተ ብቻ ሳትሆን ዓለም ሁሉ ከተፈጥሮ እየራቀ ነው። እዚህ ለምን ያህል ሰዓት ተቀመጥክ? ሰዓቴን ተመለከትኩና ከ3 ሰዓት በላይ ብዬ መለስኩለት። ታዲያ ምን አየህ? ምን ሰማህ? ምንም። በራሴ ሐሳብ ስማሰን ነበር። ሐሳብ የሚያበዙ ሰዎች ነፍሳቸውም ሆነ ተፈጥሮን አያዳምጡም። በሰመረ ህብር የድምፅ ቃና ውስጥ የሙዚቃን ውበት ማድመጥ እንደሚቻል ሁሉ ህብር ባለው ክንውን እና እንቅስቃሴ ውስጥ ውበትን ስኬት አለው። ነፍስና ስጋችን የሚያዜሙት ዜማ ህብር ከሌለው ውበትም ሆነ መልእክት ሊኖረው አይችልም። ንጋት ላይ ተጋድመ የወፎችን ዝማሬ ስትሰማ ዛፉ፣ ሳር ቅጠሉ፣ ወንዙ ሁሉ በልቦናህ አብሮ የሚታይህ ተፈጥሮ በተቆራኘችበት ምትሃታዊ ኃይል ሳቢያ ነው። የሰመረና የተዋበ ነገሮች ውህደት የመሰረተው ምትሃታዊ ኃይል ብሎ ጨዋታውን አቋረጠና ሩቅ መመልከት ጀመረ። ይህ ሰው ምንድን ነው? ራሴን ወቀስኩት። አንሶ በማላቀው ሰው መወቀሴ ቢያናድደኝም የሚናገረው ነገር ጥልቅ እውነት ነው። ደግሞ መልእክቱ በቀጥታ እኔን የሚመለከተኝም መሰለኝ። ቅድም ገና ሩቅ እንድጓዛለሁ ብለኸኝ ነበር። ወዴት ነው የምትሄደው ብዬ ጠየቅኩት። ሰዎች ወደማይደፍሩት ስፍራ አለኝ ዘወር ብሎ እየተመለከተኝ። ሰዎች በማይደፍሩት ስፍራ የሚጓዝ ሰው ወይ ደንታቢስ አሊያም ሰዎች የሰጉትን ነገር ለመቀበል የቆረጠ ጀብደኛ መሆን አለበት። አንተ ከየትኛው ነህ? እኔ ከሁለተኛው ወገን ነኝ። ሰዎች የፈሩትን ነገር ለመቀበል የቆረጡትና ደጋግሜ የተጋፈጥኩት ነኝ። አንተስ ወዴት ነው የምትሄደው? እኔ እንጃ። እስካሁን አንድ መሄጃ ያለኝ ይመስለኝ ነበር። አሁን ግን ተጠራጠርኩኝ አልኩት ተስፋ መቁረጤን በሚያሳብቅ ድምፅ። ለምን አለኝ የአዛዥነት ቃና ባለው ድምፅ። ከመቅረብ ይልቅ እየራኩ መሄድ ታወቀኝ። እና የት አትደርስ ብለህ አሰብክ? አዎ ብዬ መለስኩለትና ለምንድን ነው እዚህ ቁጭ ብዬ ከማያገባው ሰው ጋር የምዘበዝበው ስል አሰብኩ። እንግዳው ሰው ግን አልለቀቀኝም። አንድ ቦታማ ደርሰሃል። ምናልባት ካላመንከው አልደረስክ ይሆናል። ከተነሳህበት ግን ተንቀሳቅሰሃል። ያ ማለት ደግሞ አንድ ቦታ ደርሰሃል። የአንተ ጥያቄ ካለምኩበት ቶሎ አልደረስኩም ከሆነ ለምን ቶሎ እንዳደረስክ ውስጥህን ፈትሽ ብቻ ነው የሚጠበቅብህ። ምናልባትም ከነፍስ ዋና ዓላማ ይልቅ ይበልጥ ትኩረት የሰጠኸው ለሌላ ጉዳይ ሊሆን ይችላል። በዚህ መንገድ አስበው ታውቃለህ? በሕይወት ውስጥ ከሁሉም የሚበልጥብህ ነገር የቱ ነው? ያንን ከመለስክ ሌላውን ነገር ሁሉ ለዚያ ታላቅ ነገር መስዋዕት ለማድረግ መጨከን ይኖርብሃል። ይህንን መስዋዕትነት ሳትከፍል ማንም ታላቅ መሆን አይችልም። የሰውየው ንግግር እስከዛ የኖርኩት ግን ያስተዋልኩትን የሕይወቴን አንኳር ምስጢር በግልጽ የሚጠቁም ሆነብኝ። ስለምንድን እያወራህ ነው ያለኸው? እንዴት ጨዋታችን ውስጤ ባወቅኩት ምስጢር ላይ ሊያጠነጥን ቻለ? ስለ ግል ሕይወቴ ምን ነገር ሳልነግረው እሱ እንዴት የኔን ታሪክ የሚያውቅ ያህል ምስጢሬን ይጠቁመኛል? ግርም አለኝና ማንነቱን ለማወቅ ጓጓሁ። አሁን ያወራኸኝ ነገር በቀጥታ የኔን ሕይወት የሚመለከት ነው። ስለ እኔ ሕይወት ምንም ሳልነግርህ የልቤን የነገርከኝ መሆኑ ደንቆኛል። እንዴት ታሪኬን ሳታውቅ ምስጢሬን እንዲህ ልትገልጸው ቻልክ? ይቅርታ አድርግልኝና አንተ ማን ነህ? ጠንከር አድርጌ ጠየቅኩት። የኔን ማንነት ማወቅ የራስህን ማንነት የማወቅ ያህል እርባና የለውም። ስለ እኔ ማወቅ ከፈለግህ ግን እኔ ካህን ነኝ፣ ገበሬም ነኝ፣ እንዲሁም መንገደኛ ነኝ። ዮቶር ብለህ ጥራኝ። የኔን ማንነት መጠየቅ ግን አንድ ነገር አስታወሰኝ። ብዙ ሰዎች የራሳቸው ማንነት ከመረዳት ይልቅ የሌሎች ማንነት በመጠየቅና በመመርመር እድሜያቸውን ያባክናሉ። እነዚህ ሰዎች የራሳቸውን የታሪክ አሻራ ትተው ከማለፍ ይልቅ ጥቂቶች ታሪካቸውን ሰርተው እንዲያልፉ መሰላል በመሆን ያገለግላሉ።
ራሳቸው ሊጽፉት የሚችሉት ታሪክ አፍንጫቸው ስር ሳለ ሌሎች ያንን ታሪክ እንዲጽፉት መረማመጃ መንገድ ይሆናሉ። እስቲ አንድ ጥያቄ ልጠይቅ። የኢትዮጵያ ታሪክ የማን ታሪክ ነው ትላለህ? ማለት የኢትዮጵያ ታሪክ ነዋ። ጥያቄው ግራ አጋባኝ። ኢትዮጵያ ማን ናት? ኢትዮጵያማ የኢትዮጵያውያን የሚኖሩባት መሬት ናት። አሁንም የጥያቄው አካሄድ ግራ አጋብቶ የመለስኩለት ጥያቄ ከዚህ በላይ ሰፋ ተደርጎ ሊመለስ ይችላል፣ ግን ለነጥባችንም የሆነው መልስ ሰጥተኸኛል። እንግዲህ ኢትዮጵያ ታሪክ ማለት በነዋሪዎቿ የተሰራ ታሪክ ማለት ነው። በሕዝቧ ግን ያ የተጻፈ ታሪክ በትክክል ሕዝቡን ይወክላል። ጥያቄ አልገባኝም ብዬ በገረሜታ ተመለከትኩት። እንግዲያው ቁም ነገሩን እኔ ላብራራልህ። የአድዋ ድል ሲነሳ ሁሌም አብረው የሚነሱ ሁለት ስሞች አሉ፣ አጼ ምኒልክና እቴጌ ጣይቱ። ከዚያ ቢቀጥል ጥቂት ራሶች፣ ጥቂት ፊታውራሪዎች፣ ጥቂት ደጃዝማቾችና የመሳሰሉት ያንን ታሪክ ይጋሩታል። የተረፈው ሕዝብ ግን እንዲሁ በደፈናው ጀግና ሕዝብ ተብሎ ይታለፋል። በስሙም በቅርጹም ታሪክ ሳይጻፍ ተደፋፍኖ ይኖራል። ያ ሁሉ ጀግና፣ ስንት ጠላት የጣለ ያ ሁሉ የቁርጥ ቀን ጀግና ስሙ እንኳን በዚያ የታሪክ መዝገብ ላይ አልሰፈረም። ስለዚህ እኒያ ጀግኖች ጥቂት የትውልድ የሚተላለፍ ታሪካቸውን እንዲጽፉ ደማቸውን ቀለም፣ አጥንታቸውን ብዕር፣ ቆዳቸውን ብራና አድርገው አልፈዋል። ያ ማለት ግን የታሪክ መዝገቡ ባያውቃቸውም ወደዚህ ዓለም የመጡበትን የሕይወት ተልዕኮ ከግብ ያደረሱ ከመካከላቸው የሉም ማለት አይደለም። በስሙ ከተቀመጡት መሳፍንት ይበልጥ የነፍሳቸውን ጥሪ እውን ያደረጉ ጥቂት ጀግኖችም ነበሩ። ሆኖም ቀረም አብላጫው የዓለም ታሪክ ብዙሃኑን የገበረ የጥቂት ግለሰቦች ታሪክ ነው። ይህንን ጨዋታ ስናጠቃልል እግዚአብሔር አንተን ሌሎች የነፍስ ጥሪያቸው ያሳኩ ዘንድ መንገድ እንድትሆን ሰርቶሃል። የሰው ልጅ ሁሉ አንዱ ለሌላው መልካም መንገድ እንዲሆን ጭምር ነው የተፈጠረው። መረዳት ያለብህ ቁም ነገር ግን ለሌሎች መንገድ ከመሆንህ በላይ ራስህ ወደዚህ ምድር የመጣህበት ሕይወት ተልዕኮ አሳክተህ እንድትረካ እግዚአብሔር ይፈልጋል። አንተ ለሌሎች መንገድ እንደሆንክ ሁሉ አንተ ሳታስተውል ሌሎችም ወደ ነፍስ ተልዕኮ እንድታቀና መንገድ ሆነሃልና። ወደፊትም ቢሆን ሰዎች ሆኑ መላ ተፈጥሮ ወደ መንገድ እንድታቀናና ካለምንበት እንድትደርስ የራሳቸውን አስተዋጽኦ ያደርጋሉ አለና ፊቱን ከጅረቱ ውሃ እየጠጣ ወዳለው አህያ መለሰ። አሁን የነገርከኝ ነገር እውነት ነው። በዚህ መንገድ ግን አስቤው አላቅም ነበር አልኩኝና የነገረኝን ማብሰልሰል ያዝኩኝ። ጥቂት በሐሳብ እንደተዋጥኩ ዋናው ጥያቄን እንዳልመለሰልኝ አስታወስኩ። ግን ምንም ሳልነግርህ ጉድለቴና ምስጢሬን እንዴት ልትነግረኝ ቻልክ አልኩት መለስ ብዬ። አንተ እንደምታውቅና እንድታደርግ የተፈቀደልህ ነገር እንዳለ ሁሉ እኔም ይሄን ጭምር እንዳውቅ የተፈቀደልኝ ነኝ። ረጅም መንገድ ተጉዣለሁ አልኩህ እኮ ብዬ ብሎኝ ፈገግ አለ። ይህ ማለት የሆንኩትን ያደረግኩትን የፈለግኩትን ታውቃለህ ማለት ነው አልኩት ተገርሜ። አዎ፣ እጅ ሰጥተህ ልትመለስ ስትል ነው ትንሽ ላወራ የመጣሁት። አላስተዋልከኝም እንጂ ከዚህ በፊትም አግኝተኸኛል እኮ። ግራ ተጋብቼ እኔ እንጃ ምንም ትዝ አላልከኝም እያልኩ ማብሰልሰል ያዝኩኝ። ለማስታወስ አትቸገር፣ ወደፊት ታስታውሰኝ ይሆን? እስቲ ስለ ራሴ ሌላ ምን ነገር ንገረኝ ያልከኝ አይነት ሰው መሆንህን እርግጠኛ መሆንህን እፈልጋለሁ። አንተ በጥበብን ለመረዳት የምትጓዝበት የምትባዝንበት ሰው ነህ። ከፍቅረኛ ከእድላዊት ጋር ባለህ ግንኙነት ራስህን እያሰቃየ ያለህ ነህ። አባትህ ለጥበብ ተጠርቶ ከጅማሬ ያፈነገጠ ሰው ነበር። ይሄ ይበቃል። የሰማሁት አስገረመኝ እንጂ አላስደነገጠኝም። በተለይ አባቴ ለጥበብ የተፈጠረ ሰው እንደነበር ከኔ ሌላ ማንም አያውቅም። እኔም ያወቅኩት እሱ ከሞተ በኋላ ከዚህ በፊት የጻፈውን አግኝቼ ሳነብ ነው። እውነትም ይሄ ሰው ነኝ ያለው የሆነ ሰው ነው ብዬ ደመደምኩኝ። ግን ከእድላዊት ጋር ባለኝ ግንኙነት ራሴን እያሰቃየው እንደሆነ ነግረኸኛል። እኔ የማውቀው ደግሞ እሷ እያሰቃየችኝ እንደሆነ ነው። አተያየትህ ነው። እስቲ ራስህን እያሰቃየህ ነው ባልኩበት መንገድ ተመልከተውና ትክክል መሆኔን አሊያም መሳሳቴን ራስህ ተረዳው። እንዲህ ያለውን ነገር ራስህ ካልተረዳሁ በቀር ሌላ ሊያስረዳህ አይችልም። ቢችልም ሕማምህን ከውስጥህ ለመንቀል መድኃኒት አይሆንም። ነፍስህን ማድመጥ ስትጀምር ግን እያንዳንዱን ቁስል ራስህ ለማከም ትችላለህ። አንድ ቁም ነገር ልንገርህ፣ በሕይወት ውስጥ እጅጉን አብልጠህ የምትፈልገው ነገር ብቻ ነው መተኪያ የሌለው። ሌላው ነገር ሁሉ ለጊዜው ባይመስልህም በቀላሉ ሊተካ የሚችልና ከተተካም በኋላ እስከሚገርም ድረስ የምትረሳው ነገር ነው።
አሁን መሄጃዬ ደርሷል። አንድ ስምምነት ላቅርብልህ። ከእኔ ጋር ለጥቂት ቀናት ጉዞ ለማድረግ ፈቃደኛ ነህ? ማለት ዛሬ? ያልተጠበቀ ጥያቄ አስደነገጠኝ። ዛሬ ሳይሆን አሁን። ጨርቄን ስንቄን ሳትል ከአንድ ሁኔታ ለመውጣት የሚጎትቱ ነገሮች ሁሉ መስዋዕት አድርገህ ስትነሳ ብቻ ነው ካለበት መድረስ የምትችለው። ጓዙ ሸክሙ ያነሰ ቀድሞ ካለውም ደረሰ ይላል። ለጥቂት ቀናት ይህንን ሞክረውና ውጤቱን ያው ግን ልብ የፈቀደውን አድርግ እንጂ ልገፋፋ አልፈልግም አለኝና ብድግ አለ። ከራሴ ጋር ሙግት ገባሁ። እስከ ዛሬ ጉዞ ለማድረግ አስቤ ላፍታም ልርቃቸው የማልችላቸው ብዙ ነገሮች ገጥመውኛል። በተለይ ደግሞ እድላዊት። ከእርሷ ለቀናት ለመራቅ አቅሙ ይኖረኝ ይሆን እንጃ። ከእርሷ መራቅ ስቃይ ነው። ይህን ስቃይ ደግሞ ደግሜ ደጋግሜ ቀምሼው በጣም ያማል። በእነዚያ ጊዜያት ሁሉ ግን እኔ ርቄያት ሳይሆን እሷ ደጋግማ እየራቀች ነው ያሰቃየችኝ። ዛሬ በራሴ ሁኔታ ያንን ስቃይ ለመቀበል ፈቃደኛ ነኝ። ግን ደግሞ ከእርሷ ጋር መሆን የደስታ ምንጭ መሆኑ ከቀረ ስንት ዓመታት ተቆጠሩ። አብሬያት ሆኜስ የተረፈኝ ስቃይ አይደለም እንዴ? ታዲያ መራቁም ሆነ አብሮ መሆኑ ያለ ፈቃዴ የሚያሰቃየኝ ከሆነ ቢያንስ ዛሬ እንኳን በራሴ ፈቃድ ስቃይን መንገድ ብመርጥ ጀግንነት አይደለም? ደሞዝ ካሰብኩበት ለመድረስ መስዋዕትነት መክፈል ካለብኝ ከእድላዊት ጋር ሆኜ የምቀበለውን ስቃይ ተለይቻትስ ብቀበለው ምን ይመጣል? ሁለቱም ስቃይ ከሆነ ለምን ስቃይን ወደ ነፍሴ ጥሪ እያዘገምኩ አላስታምመው? መቁረጥ አለብኝ። አሁኑኑ ቀና ብዬ ወደ ሰውየው ተመለከትኩ። ዞሮ ብሎ ሳያይ መንገዱን ቀጥሏል። ከተቀመጥኩበት ተፈናጥሬ የተነሳሁና በሩጫ ተከተልኩት። ምንም ሳልናገር ጎን ጎኑ መራመድ ስጀምር በቅድሙ ፈገግታ ተቀበለኝ። አንዳችንም ሳንተነፍስ ጉዟችንን ቀጠልን። ጓዙ ሸክሙ ያነሰ ቀድሞ ካለው ደረሰ የሚለው የካህኑን ቅኔ መላልሼ እየተቀኘው። ውድ አድማጮቼ፣ የኮብላይ ካህንን ዮቶር ቀጣዩን ክፍል እስከማቀርብላችሁ ሰላም ቆዩልኝማ።